እንግዲህ ማንም የሚያቆመኝ ኃይል አይኖረኝም። መቀጣት ካለብኝም እጅ ሰጥቼ ለፋኖ እቀጣለሁ። ግን በተቻለኝ መጠን የጦሩን ኦፕሬሽን በመምራት ፋኖ ጎን ሆናለሁ። እኔም ፋኖ ነኝ። ፋኖ እየታገለ ያለው ለህዝብ እንጂ ለማንም አይደለም፣ ለራሴ ጭምርም ነው በማለትም በአደባባይ ጠቅላይ ሚኒስትር አብይ አህመድን በማውገዝ ጀነራል አበባው ታደሰ በአደባባይ የአብይ አህመድ መንግስትን ተችቶ ፋኖን ደግፈዋል። አጠቃላይ ኢትዮጵያ ውስጥ አሉ ከተባሉት ጀነራሎች መካከል አንዱ ጀነራል አበባው ታደሰ ነው። ታዲያ ምን ያደርጋል፣ አንድም ቀን ራሳቸው በራሳቸው ስራ ሰርቶ አያውቁም። እጅግ የሚያሳዝነውና የሚያሳፍረው ይህ ነው። ከኢህአዴግ የተለመደው አሰራር አሁን በብልጽግና ላይም የቀጠለው እንደዚህ አይነት አመለካከት ነው። ለዚህም ነው ኢትዮጵያ ከፍተኛ ዋጋና መስዋዕትነት እየከፈለች ያለችው። ማዕከላዊ መሪ የምለውን እንጂ ራሳቸው እዛ ለስም ነው ኃላፊነት ቦታ የሚቀመጡት። የራሳቸውን ስራ መስራት አይችሉም። በራሳቸው አይምሮና በራሳቸው አስተሳሰብ ማካሄድና ማራመድ አይችሉም። ከዛም የተነሳ በከፍተኛ ሹማምንት ደረጃም ይሾማሉ። ታዲያስ ጀነራል አበባው ታደሰ ከጠላቢት ተስፋ በቆረጡበት ሰዓትና ቦታ አይደለም በማለት ጀነራል ተፈራው ማሞ ከዛ ቦታ አውጥቶ አንተ እንደዚህ አይነት ቦታ ላንተ አይገባም፣ አንተ ትልቅ ደረጃ ትደርሳለህ እያሉ ብዙ ነገር እየመከሩ ስልጠና እየሰጡ ከዛም በወያኔ ሰራዊት አማካኝነት ያን ጊዜ ኢህአዴግ በነበረበት ሰዓት ላይ ወደ ስልጣን እንደመጡ ተደርጓል። ከዛም ብዙ ተላላኪ ነበሩ። እሳቸው ብዙ ተጽዕኖና ጭቆና በአማራ ሕዝብ ላይ እንዳደረሱ ጭምርም ነው። ምክንያቱም እሳቸው እያሽቃበጡ እንጂ እየሰሩ አልነበረም። ኢህአዴግ ደግሞ ከተለያዩ ብሔር ብሔረሰቦች አውጥቶ ሲሾም ለራሱ ተላላኪ ነበር። ታዲያ እንደተለመደው የተወሰነ ደረጃ ከሄዱ በኋላም ከዛ ደግሞ ጠቅላይ ሚኒስትር አብይ አህመድ ወይም ብልጽግና መጣ። ብልጽግና በመጣም ኢትዮጵያዊነትን የሰበከ በኢትዮጵያዊነት ጭንብል የእርስ በርስ መገዳደል፣ መጠፋፋት ኢትዮጵያ ላይ ታይቶ በማይታወቅ ሁኔታ ሰው እርስ በርስ ያለቀበት ዘግናኝ ጦርነት ነው የተካሄደው። ታዲያስ ብልጽግና የሰራው ጥፋት በአደባባይ አያሌ ቁጥር ያላቸው ኢትዮጵያኖች የተገደሉበት፣ የትግራይ ተወላጆች፣ መከላከያ ሰራዊት፣ የአማራ ተወላጅ በዚሁ ጦርነት አልቋል። የአፋሮች ላይማ አይነገር። ያ ምስኪን ህዝብ ከማንም ጋር የሚኖር ዘረኝነት ምን እንደሆነ እንኳን የማያውቅ ምስኪን ህዝብ የአፋር ህዝብን ወስዶ ከትግራይ ጋር አጋጭቶ ያባሉት፣ ወንድም ከሆነው ከትግራይ ጋር ብዙዎችን ያባሉት፣ በተለይ የጋሊኮማ ጭፍጨፋ አልፎም ደግሞ የአፋሮች ጥቃትም በትግራይ ላይ አይረሳም። እርስ በርስ መገዳደልና መጠፋፋት ህዝቡ ላይ ጦስን ነው ይዞ የመጣው። የማይረሳ ወይም የማይፋቅ ጠባሳን ነው ልባቸው ላይ ያደረገው። ታዲያ ስለዚህ ሁላ ተጠያቂ ህዝብ ለህዝብ ሳይሆን መንግስት ራሱ ነው። ለእነዚህ ለተገደሉት ወላጆቻቸው፣ ቤተሰቦቻቸው ማን ከጎናቸው ቆመላቸው? ማን ለፊት ይጮዋላቸው? እጅግ የሚያሳዝነውም የሚያሳፍረውም እርስ በርስ እያጋደለና እያጫረሰ ስልጣኑን ለማስቀጠል ያሰበው ጠቅላይ ሚኒስትር አብይ አህመድ ራሳቸው ለራሳቸው ክፋት ስላለባቸው ህዝቡ ዝም ስልም ለምን ዝም አለ? ይህን ህዝብ ማጥፋት አለብኝ በማለት በአደባባይ ጦርነት ሲያውጅ ነው የምስተዋለው። የአማራ ህዝብ እኮ እሳቸው ላይ ተጽዕኖ አላሳደረም። ጎናቸው ሆኖ አይዞ በርታለን፣ አንተ መሪያችን ነህ እያሉ በጣም በሚገርም ሁኔታ ፍቅራቸውን ገለጹላቸው። እሳቸው ግን የአማራ ህዝብ አንድነትና ፍቅር ስለቀኑ እስከ ወዲያኛው እንዳው እቺ ሀገር ላይ መቀመጥ አለብኝ፣ እንደፈለኩ በዘውግ ፖለቲካ ስም በኦሮሚያ ማሊያ መነገድ አለብኝ በማለትም በአደባባይ ነበር አማራ ህዝብ ላይ ትግራይን ያባሉት። ታዲያስ አሁን ደግሞ የትግራዩ ካበቃ በኋላ አማራ ትንሽ ቀርቶኛል፣ ያልተዋጉበት ቦታ አለ፣ እሱን መውጋት አለብኝ በማለትም ከመሬት ተነስቶ ጦርነት አውጆ በአደባባይ ላይ ነበር የአማራ ህዝብን ሲያስጨፈጭፍ ነበሩት። ታዲያ ከምንጊዜውም በላይ ለአማራ ህዝብ ከፍተኛ ጠላት የሆኑት ከምንጊዜውም በላይ የአማራ ካድሬዎች ናቸው። በተለይ ከፍተኛ የክልል ሹማምንቶችና የፌዴራሎች ለህዝባቸው ከፍተኛ ርኅራኄ የሌላቸው በጣም በጭካኔ የተሞሉ ትንሽ እንኳን ቅንጣት ታክል ህዝባቸውን የማያስቡና የማይሳሱ እጅግ የሚያሳዝነውና የሚያሳፍረው ታዲያስ የብልጽግና ተላላኪ ሆኖ መቅረታቸው ነው። ጠቅላይ ሚኒስትሩ በአማራ ስም ከመከላከያ ሰራዊት መርጦ ያስቀመጧቸው ለአማራ ህዝብ የሚቆሙ ሳይሆኑ ለሀገር እያሉ አውቆ በውሸት መንግስት መከላከያ ሰራዊትን አዝዞ የአማራ ህዝብን እንዲጨፍጨፍ እያደረጉ ነው። አሁንም ትናንትናም ሰው ሲጨፈጨፍ ነበር። ለዚህ ሁላ ተጠያቂ በዋናነት እነ ኮሎኔልና ጀነራል አበባው ታደሰ ናቸው። ጀነራል አበባው ታደሰ እያደረጉ ያሉት ነገር አውቆ አስመስሎ ህዝብን እያስጨረሱ ነው። ከዚህ በፊትም በጣም የሚያሳዝነውና የሚያሳፍረው የአደባባይ ሁኔታዎች አማራ ህዝብ ላይ የተናገሩት ንግግር በርካቶችንም እጅግ አሳዛኝ ነው። በተለይ በሰሜን ጦርነት ወቅት የትግራይ ህዝብ ላይ የትግራይ ተወላጆች ላይ የተናገሩት ንግግር የማይፋቅ ጠባሳን ልባቸው ላይ ጥሏል። ታዲያ ኢትዮጵያ ውስጥ እስከ መቼ ሰው እርስ በርስ እየተባላ ይቀጥላል? ይቺ አሜሪካ ወይም ጀርመን አይደለችም። እንደ ጥሩ ሀገር ሰው እርስ በርስ ይባላል። እዚህ ሀገር ለፍቶ አፈር ከድሜ በልቶ ነው ሰው የሚለወጠው። ታዲያ ይህ እየታወቀ ሰው ለፍቶ ጥሮ ያመጣውን ገንዘብ ያን ሁላ አልፎ አንደኛው እግሩን አጣጥፎ ቁጭ ብሎ ይመለከትና በጣም የሚያሳዝነው በስተመጨረሻ በዘውግ ፖለቲካ እየመጣ የሚቀማበት አንድም ቀን የአማራ ተወላጆች የሚያሳዝነው በከፍተኛ ሹመት ላይ ያሉት እጅግ የሚያሳዝነውና የሚያሳፍረው ነገር ቢኖር ለአማራ ድምፅ ሆኖ አያውቁም። ለህዝባቸው እነዚህ ከየት ነው ወጡት? ከወገናቸው አይደሉም ወይስ ፊታቸውን አስቀይሮ ነው ሌላ መንግስት አምጥቶ ሌላ ብሔር እየሾመ ያለው በማለት ነው በርካቶች እየገለጹ ያሉት። ቅንጣት ታክል ለህዝባቸው መራራት ነበረባቸው። በአደባባይ አማራ ስታረድና ስገደል መግለጫ ያልሰጡት መንግስት ገና ተናገር ስሉ ሌላ የዲስኩር ፖለቲካና ፕሮፓጋንዳቸው ሳሰጥቶበት አስቦና ተዘጋጅቶበት ጥያቄ ይመልሳሉ። የሚያሳዝነውና የሚያሳፍረው በአደባባይ ላይ የአማራ ህዝብ እያለቀ፣ የአማራ ህዝብ እንደ ቅጠል እየረገፈ፣ ህዝባቸው እያለቀ እነሱ ግን እያዩ ባላዩ፣ አልፎም ደግሞ የሚያሳዝነውና የሚዘገንነው ትዕዛዝ እየሰጡና እያስፈጸሙ፣ ትዕዛዝ ሲሰጥም እየሰሙ፣ የሚያሳዝነውና የሚያሳፍረው እያስጨፈጨፉ ያሉት እየጨፈጨፉ ያሉት ራሳቸው እንደሆኑ ጭምርም ነው። የአማራ ታሪካዊ ጠላት ማንም አይደለም፣ እነ ጀነራል አበባው ታደሰ ናቸው በማለትም ምሁራኖችም የገለጹ ናቸው። በአማራ ስም እየነገዱ ናቸው። ዓለም አቀፍ ትኩረት እንዳያገኝ፣ የዓለም አቀፉን ትኩረት እንዳይስብ፣ የአማራ ህዝብን ጭቆናና በደል በአደባባይ እንዳይወጣ አፍኖ ያስቀሩት እነዚህ ናቸው። ምክንያቱም የዓለም አቀፍ መሪዎች እዚህ ውስጥ የአማራ ተወላጆች አሉ። ባለስልጣናት እንዴት እነሱ ዝም ያሉትን እነሱም እያወገዙ ናቸው። ፋኖ ሽፍታ ነው በማለትም ፋኖ ስም የአማራን ህዝብ ይጨፈጭፋሉ። ፋኖ እንደሚታወቀው የአማራ ህዝብ ነው። በአማራ ክልልም እገታ ጎንደር ነዋሪ ላይም እያሰቃየ ያለው፣ በአደባባይ ላይም እንግልት እያሳየ ያለው መረጃ ምንጮቻችንም እንደጠቆሙልን ፋኖች ሳይሆን ከፋኖ የተባረሩና በፋኖ የተከፉ ናቸው። ምክንያቱም ስራዎቻቸው ከዚህ በፊትም አላማም ለአማራ ህዝብ ኢትዮጵያን ነፃ ለማውጣት ሳይሆን ራሳቸው በአማራ ህዝብ ለመነገድ የሚገቡት ወዳደሮች ፋኖች እንዳሉ፣ እነሱ ተባረው እንደወጡና የመንግስት ጸጥታ ኃይሎች አንዳንዶች ከፖሊሶች ጋር በመተባበር ህዝቡን እያሰቃዩና እያንገላቱ እንደሆነ ጭምርም ነው። ፋኖ እስካሁን ድረስ ያጠፋው ጥፋት የለም። በአማራ ህዝብ በገዛ ወገኑ ላይ ያደረገው ነገር የለም። መሳሪያ ማስታጠቁን ዲያስፖራው እንደ ልብ ያስታጥቃል። በቢሊዮን ዶላሮች መላክ ይችላል። ዲያስፖራው ያለውን እያዋጣ። በጣም የሚያሳዝነውና የሚያሳፍረው ግን በፋኖ ስም የሚነግዱት አንዳንዶችም አሉ። ፋኖ የማያደርገውን ድርጊት ህፃናትን ገሎ አምጥቶ በረንዳ ላይ እየጣሉ ፋኖ ነው ይላሉ። ኢኮኖሚ የተዳከሙት ዘርፎና በጭካኔ በተሞላ መንገድ ህዝቡን እየዘረፉ በአደባባይ ላይ ሊያራቁቱ ይሞክራሉ። ጎንደር ላይ እየተካሄደ ባለው ውጊያ በጣም በሚያሳዝን ሁኔታ ንጹሃን ላይ የሚፈጸመው እገታና ግድያ መቆም እንዳለበትም ነው ፋኖም እንደማይደግፍ ጭምርም የወጡት መረጃዎች ያሳያሉ። እነ ጀነራል አበባው ታደሰ የኋላ ኋላ ፋኖ ጎን ቆመናል ብሎ መስሚያውን ለሳቸው ዝግ እንዳደረገ ነው። ፋኖ የትም አይደርስም የተባለው በከፍተኛ ፍጥነት ለመንግስት ራስ ምታት ሆኗል። መንግስት አሁን ከፍተኛ ስጋትና ድንጋጤ ውስጥ ነው። ጠቅላዩ በቅርቡ ቻይና ሲሄዱ በከፍተኛ ድንጋጤና ጭንቀት ውስጥ ነበሩ። የሚሆነው ሁሉ የሚነገራቸው ነገር ቀጥ እንደማለትም ነው። በየማህበራዊ ሚዲያ ላይ እየተሰራጨ ያለው ስለ ጠቅላይ ሚኒስትር አብይ አህመድ የቻይና ፎቶን በማስመልከትም እጅግ አሳዛኝ ያሉበትም አሳፋሪ ድርጊትም እንደሆነ ጭምርም በርካቶች የሚገለጹ ይገኛሉ። የፋኖ አካሄድ ወደፊት ነው። ጀነራል አበባው ታደሰ ደገፉ አልደገፉ ለፋኖ ቅንጣት ታክል አይጨምርም በማለትም የፋኖ መግለጫዎች ያሳያሉ። የወንድማማች ጦርነት ይብቃ፣ ሰላም ይስፈን በሀገራችን። ኢትዮ ሲኒያን subscribe በማድረግ ቤተሰብ ይሁኑ።